የክፍል ሁለትን እይታ ስንጀምር ኦሶል ጁንግ ልቧን ለማሸነፍ እያደረገ ያለው ነገር የበለጠ እንድትወደው አድርጓታል። አያትየው ካቀረበላት ስምምነትና ከምትወደው ሰው ግዴታ አንዱን መምረጥ እንዳለባት የገባት ሲሆን ግራ ተጋብታ ጓደኛዋን ምን መወሰን እንዳለባት ማማከር ትጀምርና እንደምታፈቅረው ስሜቷን በሆዷ ይዛ መቆየት እንደሌለባት ያቀረበላትን ጥያቄ ተቀብላ ደስተኛ ሕይወትን አብረው እንዲኖሩ የመከረቻት ሲሆን የእሱ እናት ሳትቀር የተለያዩ የቆነጃጅት ሴቶችን ፎቶ ይዛ አንዳቸውን መርጦ የ blind date ቀጠሮን እንዲያደርግ ሀሳብ ስታቀርብለት እሱም በዚህ አጋጣሚ ኦሶልን ስለሚወዳት ከሌላ ሴት ጋር መገናኘት እንደማይፈልግ የነገራት ሲሆን ስለ ጉዳዩም ተነጋግረው ኦሶል ግን ጥያቄውን እምቢ እንዳለችው በመረዳቷ እሷን ብቻዋን ማናገር ትጀምርና እምቢ ያለችበት ምክንያት በአያቱና በእሷ አባት አማካኝነት እንደሆነ በመረዳቷ እሱ ጋር አምርታ ከልጇ እንዲርቅ ልታስጠነቅቀው ሞክራለች። አንድ ቀን ላይ ጁንግ በእናቱ አማካኝነት ፍርሃቱን ለመጋፈጥ ብቻውን ሰዎች በበዙበት ፓርቲ ቦታ ላይ ይገኛል። ከጎኑ ኦሶል ባለመኖሯም የበለጠ ጭንቀቱ ጨምሮ ታሞ ራሱን ሊስት የደረሰ ሲሆን ለኦሶልም እንድትረዳው የጽሁፍ መልእክት ልኮላታል። በሰዓቱ ኦሶል ከዳንኤል ጋር ምግብ እያበሰለች የነበረ ሲሆን መልእክቱን ስትመለከተው ግን ተቻኩላ ወደ ቦታው ታመራና ከቦታው ይዛው በመውጣት አልጋው ላይ እንዲተኛ ያደረገችው ሲሆን እስኪ ነቃ ድረስም ተጨናንቃና እጆቹን ይዛ እዛው በተቀመጠችበት እንቅልፍ ሲወስዳት ዳንኤልም ወደ ክፍሉ ሲገባና ተኝታ ሲያያት ጁንግን ከልቧ እንደምትወደው ከእሱ ጋርም አብራ እንደማትሆን ሊረዳ ችሏል። በቀጣዩም ቀን ላይ ጁንግ ይነቃል። ከአንዳንድም ወደ እሷ ጋር በመሄድ ልክ እንደ ትላንቱ መቼም ቢሆን ብቻዬን እንዳትተይኝም በማለት አቅፎ ሲስማት ይታያል። ይህም ክስተት ውሳኔን እንድትወስን ረድቷት ስለ ክስተቱ ለአያቱ ሳትነግረው አብረው እንዲሆኑ ባቀረበላት የፍቅር ጥያቄ ፈቃደኛ በመሆን ግንኙነትን የጀመሩ ሲሆን ሁሌም ከጎኑ በመሆን ልትረዳው ለራሷ ቃል ገብታም አውቃ ሰው በሚበዛበት መጓጓዣ ባስ ወደ እናቷ የመቃብር ቦታ ይዛው ትሄድና ለማሰማት እናቷ ፍቅረኛዋ እንደሆነ በመናገር ልታስተዋውቀው ችላለች። እንዲሁም ከጸሐፊው ጋር ሳይቀር በመገናኘት አያትየው ባቀረበላት ሀሳብም ሆነ በወንድሟ ላስፈራራት ጉዳይ ፈቃደኛ እንደማትሆን ከገንዘብና ከፍርሃትም በላይ ፍቅርን እንዳስበለጠች የነገረቻት ሲሆን ጸሐፊዋን በግንኙነታቸው ደስተኛ ሆና ለአያትየው ሁሉንም ነገር በመናገር ደስተኛ ሆነው አብረው እንዲኖሩ እንዲፈቅድላቸው ጠይቋለች። አያትየው ባለሀብትና ብዙ ሰዎችን የሚያውቅ በመሆኑ ኦሶል ብቻዋን ሆና በወንድሟ ጉዳይ ልትጋፈጠው እንደማትችል ገብቷታል። በዚህም ምክንያት በራሪ ወረቀት ላይ ጉዳዩን በመጻፍ አብሯት ይሰሩ የነበሩትን የስራ አጋሮቿን ተጠቅማ ህዝቡ ድምፅ እንዲሆናት ለማድረግ የጣረች ሲሆን ጉልበተኛዎቹ ሰዎች ወንድሟ ላይ ክስ ከመመስረታቸው በፊትም የእድል ነገር ሆኖ ጸሐፊዋ ልትረዳት ተስማምታ አያትየው ደብቆት የነበረውን flash አሳልፋ ልትሰጣት ችላለች። ታዲያ በ flash ኡ ላይ ጸቡ በተከናወነበት ቦታ ላይ ያለ የደህንነት ካሜራ የቀረጸው ቪዲዮ የሚገኝ ሲሆን ለፖሊሶችም ቪዲዮውን በማሳየት ወንድሟን ነጻ ልታወጣው ቻለች። አያትየው ያቀረበላትን ስራ በማቋረጧም እቃዋን ሰብስባ ወደ አባቷ ቤት የተመለሰች ሲሆን ጁንግ በተራው እሷን ለማግኘት ብሎ ብቻ እቤቷ መመላለስ ጀምሯል። ታዲያ ክስተቱን ያስተዋለው አባቷም በሁለቱ መካከል የተፈጠረ ነገር እንዳለ ሲጠይቃቸው አጋጣሚውን ተጠቅሞ ጁንግ ልጁን ከመጠን በላይ እንደሚያፈቅራት እሺ የሚሉ ከሆነም ግንኙነት እንዲጀምሩ ፍቃድ እንዲሰጣቸው ጠይቋል። አባቷም የእሷን ሁኔታ ተመልክቶ እንደምትወደው ስለገባው አብረው እንዲሆኑ ሊፈቅድላቸው ችሏል። በሌላ በኩል ታናሽ ወንድሟ የእሷ ጓደኛ የሆነችዋን ጁዋንን ከድሮ ጀምሮ የሚያፈቅራት ሲሆን ከሌላ ወንድ ጋር የ blind date ቀጠሮን ስታደርግ ተመልክቶ በመቅናትም ሲያቋርጣት ይታያል። ቀናቶች እየተቆጠሩ መጡ። ኦሶልና ጁንግ እሷ በአባቷ እሱ ደግሞ በእናቱ ግንኙነታቸው ፍቃድ አግኝተው የበለጠ እየተዋደዱና አሪፍ ጊዜያቶችን እያሳለፉ ሲሆን አንድ ቀን ላይ ወደ እሱ ቤት አምርተው ምሽቱን በአሪፉ ያሳለፉና እዛው አድራ በቀጣዩ ቀን ጧት ቤቷ ስታመራ አባቷ በቁጣ ፊት እየተመለከታት የት እንደነበረች ይጠይቃታል። ጓደኛዋ ቤት እንዳደረች በመናገር የዋሸችው ሲሆን ጓደኛዋ ጋር ደውሎ ለማረጋገጥ ሲሞክርም እሷም ሳትቀር ዋሽታላት ከጉድ ልታወጣ ችላለች። እሷንም ሆነ ፍቅረኛዋን ያስገረማቸው ነገር ደግሞ በአጋጣሚ ወደ ፓርክ ሄደው የድሮ ታሪኩን መናገር ጀምሮ በሱ ዕድሜ የነበረች አንዲት ታዳጊ ሁሌ ወደ ፓርክ ሲመጣ prank ያደርገው እንደነበር የነገራት ሲሆን ሕፃኗም ራሷ ኦሶል ሆና ትገኛለች። ቀናቶች እየተቆጠሩ ፍቅራቸውን በዛው ልክ እየጨመረ መጥቷል። አንዳንዴ ወደ ሲኒማ ቤት፣ አንዳንዴ ደግሞ ሌሎች ፍቅረኛሞች የሚያደርጉትን ነገር አንድም ሳያስቀሩ የሚያደርጉ ሲሆን በሚያሳዝን ሁኔታ ግን አንድ ቀን ላይ የኦሶል አባት ስለ ፍቅረኛዋ ማንነት ካጣራ በኋላ በእናቷ ሞት ጉዳይ ላይ በተዘዋዋሪ የፍቅረኛዋ አያት እጅ እንዳለበት ይነግራታል። ይህንን እውነታ ካወቀች በኋላ ምንም ያክል እሱ ጥፋት ባይኖርበትም በሁለቱ መካከል የነበረውን ግንኙነት ግን ልታቋርጥ ወስናለች። እሱም ደጋግሞ ስልክ ቢደውልላትም ሳታነሳለት ስትቀርና ተጨንቆ ሊያናግራት ወደ ቤቷ ሲያመራም ለማናገር ፍቃደኛ ሳትሆን ትቀራለች። ልክ እንደሷ ስለ እውነታው ያወቀ ወንድሟም ሊያናግረው ወደ ቢሮ አምርቶ ስለነበር በዚህ አጋጣሚ ለምን ግንኙነታቸው እንዲቋረጥ እንደፈለገች በእናቷ ሞት ጉዳይ ላይም የአያቱ እጅ እንዳለበት ማወቅ የቻለ ሲሆን በንዴት ወደ አያቱ ጋር ሄዶ ላደረገው ነገር ቢወቅሰውም በአያቱ ፊት ላይ ግን የጸጸት ስሜት ሳይታይ ጭራሹን ከእሷ ጋር መለየት እንዳለበት ከዚህ ሀገርም ለቆ ወደ አሜሪካ እንዲሄድ አማራጭን ሲያቀርብለት ይታያል። ታዲያ በተፈጠረው ነገር አማካኝነት ደፍሮ ሊያናግራትም ሆነ አይኗን ሊያይ ባይችልም በድብቅ ግን ከኋላ ኋሏ እየተከተለ ለቀናቶች ያክል ደህንነቷን እያረጋገጠ ይገኛል። በእሷ አማካኝነት ያገኘው ደስታ ሙሉ በሙሉ ጠፍቶ ከእሷ ጋር ከመተዋወቁ በፊት ወደ ነበረው ማንነቱ የተቀየረ ሲሆን የስነ ልቦና ዶክተሩ ዳንኤልን እንኳን ማናገር አቁሞ የእሱን ሕክምና ሊያቋርጥ ችሏል። በዚህም ምክንያት የጤና ሁኔታ እየተባባሰ የመጣ ሲሆን በተለይ ሁሉንም ነገር ለመርሳት ወደ company ው በሚያመራበት ሰዓት ላይ እስከ ዛሬ ራሴ አቋቁሜያለሁ በማለት የሚተማመንበት ይሄ company በድብቅ የአያቱ እጅ እንደነበረበት ስለደረሰ የበለጠ ንዴቱ ጨምሮ በፍጥነት መኪናውን እየነዳ እያለ ከከባድ መኪና ጋር ተጋጭቶ ክፉኛ ሊጎዳ ችሏል። ስለተፈጠረው ነገርም በዳንኤል አማካኝነት የሰማችው ኦሶልም ለሁሉም ነገር ራሷን ጥፋተኛ አድርጋ ልታገኘው ወደ ሆስፒታል የሄደች ሲሆን ክፉኛ በመጎዳቱም ኮማ ውስጥ ገብቶ ነበር ያገኘችው። ከዚህም ክስተት በኋላ ድፍን አንድ ሳምንት ተቆጠረ። ላለፈው አንድ ሳምንት ያክል ኮማ ውስጥ የቆየ ሲሆን ከነቃ በኋላ እናቱ ኦሶል ከጎኑ በመሆን እየተንከባከበችው እንደነበር ልትነግረው ችላለች። አገግሞም ከሕክምና ቦታው ከወጣ በኋላ ራሱን ከድርጅቱ CEO ነት ያነሳ ሲሆን ሁሉንም ነገር ትቶ ወደ አሜሪካ ጉዞ ለማድረግ አቅዷል። በዚህም ምክንያት መጀመሪያ አብረውት ይሰሩ የነበሩትን የስራ አጋሮቹን በመቀጠልም ወደ እሷ ጋር በመሄድ ከሀገር ለቆ ሊወጣ መሆኑን ሳይናገር አያቱና ቤተሰቦቹ እሷ ላይ ላደረሱት ነገር በሙሉ ጥፋተኛ ባይሆንም ይቅርታ ከጠየቃት በኋላ ከአሁን በኋላ እንደማያስቸግራት በመናገር ወደ አየር መንገድ ጉዞውን ሊያደርግ ችሏል። ከጥቂት ሰዓታቶችም በኋላ አያቱ ራስ ወዳድ በመሆኑ ምክንያት ብቸኛ የልጅ ልጁን በሞት ሊያጣ እንደነበር በማሰብና ከእሷ ጋር ስላለያየው ብቻ ደስታውን እንደቀማው በማመን አስቀድሞ ላደረገው ነገር በሙሉ በሕዝብ ፊት ለፊት ይቅርታ ሲጠይቅና በመቀጠልም እሷ ሳትቀር በተገኘችበት ከቤተሰቦቿ ጋር መነጋገር ጀምሮ በቀጥተኛ ባይሆንም በተዘዋዋሪ እናቷ እንድትሞት ስላደረገ ይቅርታ በመጠየቅ ለካሳነት እንዲሆን ያለውን ሀብት ሙሉ በሙሉ በሚባል ደረጃ ለእነሱ ሊያስተላልፍ ችሏል። እሷም ብትሆን የምታፈቅረው ሰው ወደ አሜሪካ እየሄደ መሆኑን ሰምታ ተቻኩላ ወደ አየር መንገድ ብታመራም ለደቂቆች አርፍዳ ስለነበር ግን ልታስቆመው አልቻለችም። በፊልሙም የመጨረሻ ትዕይንት ላይ ከድፍን 2 ዓመታቶች በኋላ ዳግም ወደ ቀድሞ ሀገሩ ተመልሶ ሊመጣ ቻለ። አሁን ላይ ድሮ ከነበረበት በሽታም ሆነ ለቆሻሻ ፍራቻ ሙሉ በሙሉ የተላቀቀ ሲሆን በተመሳሳይ መልኩ እሷም ከድርጅቱ ለቃ በአንድ የስፖርት ተቋም ውስጥ በተመረቀችበት ስራ አግኝታ ይገኛል። ታዲያ እሱ ከአንዳንድ ወደ ሀገር እንደገባ ቀጥታ ወደ እሷ ጋር ያመራ ሲሆን ሁለተኛ እድልን ሰጥተው አብሮ እንዲሆኑ የጠየቃት ሲሆን እሷ ግን ዝምታ ነበር ምላሿ። እንድታስብበትም ጊዜ ሰጥቷት የቀድሞ ስራ አጋሮቹ ወደ ነበሩትና ወደ እናቱ ሳይቀር በመሄድ የጠየቃቸው ሲሆን አያቱ እንኳን እሱ ወደ አሜሪካ ከሄደ በኋላ ያደረገውን ነገር ስለሰማ ይቅርታ አድርጎለት እሱንም ሳይቀር ሄዶ ሲጎበኘው ይታያል። አሁን ላይ ይቅርታ እንድታደርግለትና ብቸኛ ፍቅሩን በእጁ ለማስገባት እየሞከረ ይገኛል። ወደምሰራበትም ተቋም በማምራት እሱ ራሱ የጽዳት ሰራተኛ በመሆን ስራዎችን የጀመረ ሲሆን ከአጠገቡ አልጠፋም ሲል ወላጅ አባቷ ጋር ሳይቀር በመሄድ እየተንከባከበው ጥሩ ሰው መሆኑን ሊያሳየው ሲሞክር ጥረቱም ተሳክቶለት በድጋሚ ከአባቷ አንድ ላይ እንዲሆኑ ፍቃድን ሲያገኝና በመጨረሻ እሷን ገግሞ በሚባል ደረጃ ላለፉት 2 ዓመታቶች እሷን ሳያስባት የቆየበት ጊዜ እንዳልነበር በማስረዳት የእሷንም ይቅርታ ማግኘት ቻለ። እንዲሁም ወንድሟም ቢሆን በቴኳንዶ ልምምዱ ስኬታማ ሆኖ ለሀገሩ ተወዳድሮ ሜዳሊያ ማግኘት ሲችልና ከጓደኛዋ ጋርም የፍቅር ግንኙነትን ሲጀምር እያየን እይታችንን እዚህ ላይ እናበቃለን። ጁንግ ቆሻሻን ይጠላ እንዳልነበር በመጨረሻ ግን የጽዳት ሰራተኛ ሆኖ ተቀጥሮ ሲሰራ አይተናል። ኦሶልም ብትሆን በፍቅር አማካኝነት ግዴለሽ ባህሪዋን ትታ እራሷን ስትጠብቅ አይተናል። ታዲያ ችግርና ፍቅር እንዲህ ነው። የምንወደውን ነገር እንድንጠላ፣ አንዳንዴም የምንጠላውን ነገር እንድንወድ ሊያደርገን ይችላል። ከተመቻችሁ ቪዲዮ like፣ ለዚህም ሆነ ለሁለተኛው ቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግና ሀሳብ አስተያየታችሁን በ comment ላይ እያስቀመጣችሁልን በቀጣይ ልክ እንደዚህ ባበደ በሌላ ቪዲዮ እስካገናኘን ድረስ ቸር ያቆየን።